Bringst du meine andere Handy? ቡሌ።
Nix. Oh, stimmt, das darf man ja gar nicht schütteln.
ቡሌ ቡሌ።
Mama, das bitte nicht aufmachen, das darf man.
Okay. ቡሌ።
Weil das darf man ja nicht schütteln.
አመጣው ጨዋታው አመጣው ጨዋታው።
Also das da merken nicht
ቡሌ ልበላ ነው። This is ቡሌ, this is ኦፋ።
Ich hole ein anderes Handy gleich.
እንዴት ናችሁ የሀገሬ ልጆች? በ2022 የኢትዮጵያ ፖለቲካ ሀ ብዬ ከምላሴ ላይ ነቅያለሁ። ቡፌ ቡሌ እንብላ ነው። ቡሌ ቡሌ ማለት እንግዲህ ትርፍራፊ አንድ ላይ ተገጥሞ እንትን ብሎ መብላት። ቡሌው ስር አይብ ይጨመርበት። አይብ አይብ አይብ፣ አዎ አይብ። በቃ አመሰግናለሁ። Thank you, thank you.
Nein.
ሳምራይት፣ እዚህ ላይ experiment የምታደርጊው?
Mama, das ist kein Experiment.
Okay አልሽኝ እኮ ራስሽ ነሽ።
Das ist auch kein richtiger
Okay፣ እሺ። Zaubertrick, okay.
Nein, nicht. Das ist ein Zaubertrick. Aber dann weiß dann später nicht, ob das das Fake Zaubertrick ist.
Okay, ቡሌ ያስበላል። ቡሌ ኑ ቡሌ እንብላ እ? ኑ ቡሌ እንብላ። የኔ እናት፣ ከዚህ በኋላ ምድረ ዲያስፖራ ስራሽን ስሪ። ስራሽን እየሰራሽ የቤተሰብሽን ህይወት ቀይሪ። የኔ እናት፣ የኢትዮጵያ ፖለቲካ ከምላሳችሁ ላይ አድርጋችሁ እንደ ፀጉር አውጡ። እኔ እንደሆነ ይኸው ሙስሊሙ፣ ክርስቲያኑ፣ ፕሮቴስታንቱ ይቅርታ እ?
Voll zwei.
ሁለተኛ ይኸው ብዬ እንደ ፀጉር ከምላሴ ላይ የኢትዮጵያን ፖለቲካ ነቅያለሁ። አይመለከተኝም። ሰርቼ ቡሌን መብላት ቡሌን እንዴ ምድረ ሞላጫ የተልባቃ ሁላ ምድረ አሞሌ ጨው እንዴ የኢትዮጵያ ፖለቲካ አዎ እንግዲህ በረዶ መጨበጥ በሉት። በረዶ ጨብጣችሁ መቼስ ከሆነ ሰዓታት በኋላ እጃችሁ ላይ ቅልጥ ነው የሚለው። ቡሌያው እንግዲህ ነፍሰ ጡር ሆኛ ይሁን የኢትዮጵያ ፖለቲካ ይሁን እንደ ነፍሰ ጡር ያደረገኝ አላውቅም። ቡሌ እየበላሁኝ ነው። ሳምራዊት፣ እኔ ጋር ግን እየተጫጫችሁ እንዳትመጡ። አዎ ጤና ይስጥልኝ የሀገሬ ልጆች። አዎ የኢትዮጵያን ፖለቲካ ከምላሴ ብዬ እንደ ፀጉር ነቅያለሁ። እንዴ ምድረ ሞላጫ፣ ምድረ ሞላጫ፣ የአሞሌ ጨው ሁላ ተልባ፣ የተልባው ድማ እንዲህ የኔ እናት፣ ሙስሊም ክርስቲያኑ ፕሮቴስታንቱ ይቅርታ። እኛቱ ቡሌ ጣጣ ነው እየሰራን እንዲህ ነኝና እናቴ ኑሮ ራሱ በ Europe እና በአሜሪካን ሀገር ፖለቲካ ሆኖብናል። ኑሮ ራሱ ፖለቲካ ነው። ዲያስፖራ፣ ምድረ ዲያስፖራ ሁላ ምን አባክ አገኛለሁ ብለህ ነው በአበባ ቀይ ምንጣፍ welcome to ብሎ surprise አደረገ አብያችን። የት አባክ አሽቃባጩላ ግማሽ ተበድረ ግማሽ
Hat es erraten.
ከነአኑ ግማሹ የቋጠርከውን ይቅርብኝ ብለህ የቋጠርከውን ይዘህ ሄድካ።
Sofort.
የአረብ ሀገሮችን በጓሮ በር፣ አረብ ሀገሮችን በጓሮ በር አድርጎ ዲያስፖራውን በአበባ ምንጣፍ ተቀብሎ ኢንቨስትመንት መሬት ይሰጠኛል፣ ኮንዶሚኒየም ቤት ይታደለኛል ብሎ ሲያስብ እስረኛን ፈርቶ surprise አደረጉ። በቃ ምድረ ወጣ ምድረ ዲያስፖራ የት አባታችሁ ደግሞ እኔ ማን ሀገርሽን ኢትዮጵያ ጠርታሻለች ይላል። ኢትዮጵያ ጠርታሻለች። እኔ ኢትዮጵያ ስለጠራች ነው እንዲህ ሀገር የሚሄደው በኑሮ ፕላኔ ነው እንጂ እኔ ኑሮዬ ነው ኪሴ ነው ፕላን የሚያደርግልኝ። ሄሉዬ የኔ ቆንጆ፣ ኪሴ ነው ፕላን የሚያደርግልኝ፣ ኑሮዬ ነው ፕላን የሚያደርግልኝ።
የኢትዮጵያ መንግስት አይደለም መቼ መምጣት እንዳለብኝና መቼ መቅረት እንዳለብኝ ፕላን የሚያደርግልኝ። ለማንኛውም እኔ አሁን ከኢትዮጵያ መንግስት አልጣላ፣ ከጀርመን መንግስት አልጣላ፣ ከአሜሪካ መንግስት አልጣላ። ምን አገባኝ? እኔ ከድህነቴ ነው የምጣላው። ሳምሪ አንቀጭቅዦሻል። ቡላ ልብላበት።
Ich brauche nur Wasser. Kannst du mir ein Glas holen?
ለምን?
Einfach nur ein Glas mit Wasser. So, ja, so ein Glas, so ein Glas. Genau so ein Glas brauche ich.
በቃ የኔ እናት እኔ የምጣለው ከዚህ በኋላ ከእንትና ብሔር ከነንትና ብሔር ሳይሆን፣ ከነንትና ብሔር ከነንትና ብሔር ሳይሆን ከድህነቴ ነው የምጣለው። ዘር ማንዘሬን ካሳነሰው ድህነት ነው የምጣለው። በቃ ቡሌ እየበላሁ ነው። ከየት አመጣሽው እንዳትሉ። አለ እንጀራ። ከድህነቴ ነው። አዎ፣ የቋጠረውን ሊበትን ሄዶ ስብሐት ነጋ ፈቶ surprise አደረገው። የኔ እናት የታባክ ምድረ ዲያስፖራ አርፈህ እንደኔ ቁጭ ብላ አሸቅልም። አዎ አሸቅልም። ምን ልትሰራ እየተሮክ ሄድክ? ምን surprise እደረጋለሁ ብለህ ኮንዶሚኒየም ያልሰራኸው ኮንዶሚኒየም ቤት አይሰጥህም። ያልሰራኸው መሬት አይሰጥህም። አዎ ምድረ ባጭር እንትን እኔ አዎ አንቺ ኢትዮጵያ አይደለሽ እንዴ ቋጣሪ አንቺ ብሎ ኢትዮጵያ የመንግስትን ጥሪ አትመጭም ሲሉ እኔ ያፈሻ ማሞ ልጅ ኑሮዬ ነው ፕላን የሚያደርግልኝ መንግስት አይደለም መቼ ኢትዮጵያ መሄድ እንዳለብኝ የሚመድብልኝ አልኳቸው። ቋጣሪ ሀገርሽ ጥሪ አድርጋልሽ። እኔ ኢትዮጵያ ጥሪ አላደረገችልኝም። ምን አደርግላታለሁ? ድሃ መንዳካ ሰርቼ የቤተሰቦቼን ህይወት ስለውጥ ነው ሀገሬ ይበቃሻል ነው የምትለኝ። ተበድሮ ለጉራ የሚሄድ ሲሞት አስከሬኑ በ GoFundMe የሚላክ ዲያስፖራ ሁላ ኢትዮጵያ ሄዶ ሄዶ አሁን ማታ ቁጭ ብሎ ቴሌቪዥን የዘመዱን ቴሌቪዥን ሲከፍት ሰበር ዜና አቦይ ስብሐት ተፈታ። የታባክ ዲያስፖራው ምድረ ጉረኛ ለምን አባክ ሄድኩ? አዎ ቡፌን እኔ እየበላሁኝ ነው። ለማንኛውም ቡሌ እየበላሁ ነው። የሀገሬ ልጆች አሜሪካን ያላችሁ፣ ካናዳ ያላችሁ፣ Europe ያላችሁ፣ አረብ ሀገር ያላችሁ፣ ኢትዮጵያ ያላችሁ፣ ኢትዮጵያ ያላችሁ አይመለከተንም። እናንተ እየኖራችሁ ስለሆነ እንደሆናችሁ ሁኑ። ውጭ ሀገር ያለ ግን ኑሮው ራሱ ፖለቲካ ነው። አዎ ኑሯችን ራሱ ፖለቲካ ሆኖብናል። መቅድዬ እጅ ሲጣፍጥ ኑሮ ራሱ ፖለቲካ ሆኖብናል። እኛ ኢትዮጵያ እዚህ ውጭ ሀገር ሁለተኛ በ2022 እንደ ጭራ አርጌ ናዞላዬ ኧረ ትንሽ ትንሽ ምን ትንሽ ትንሽ ያስጎርሳል። ነገር የያዘ ሰው ትንሽ ይጎርሳል። ዞላዬ እንካ ቡሌ ነው እንዳይደብር። ያው ቡሌ አያምርም። Wow ቡሌ ጣፍጣል ይለካ ጎመኑ አይቡም ክትፎም ትላንትና የበላሁትን ትራፌን እኮ ክድና አድርጌ ፍሪጅ አስቀምጫት ነው የምደፋ መሰላችሁ። ዛሬ ሞቅ አድርጌ የበላኋታ በቡሌ ሂሳብ። ኑሮ ራሱ ውጭ ሀገር ፖለቲካ ሆኖብናል። የጀርመን ቋንቋ ራሱ የውጭ ሀገር የፈረንጅ ቋንቋ ራሱ ለኛ ፖለቲካ ሆኖብናል። አዎ ፖለቲካሽን ትተሽ ስራሽን ስሪ እያንዳንድሽ። እጅሽ ይባላል መቅድዬ፣ የኔ ቆንጆ፣ የኔ ማር፣ የሴት ቆፍጣና፣ እቤት ስትሆኚ ሴት፣ ውጭ ስትሆኚ ሴት። በቃ ጎበዝ። ትፎግራለህ እንዴ? አዎ ከዚህ በኋላ ከፈለገ ጀዌ የኢትዮጵያ ጠቅላይ ሚኒስቴር ይሁን፣ ከፈለገ ራሱ አበይ ስብሃት ጠቅላይ ሚኒስቴር ይሁን፣ ምን አገባኝ፣ አይመለከተኝ። ስለ ኢትዮጵያ ፖለቲካ ማውራት ያለበት ኢትዮጵያ ያለ ብቻ ነው። እኔና እናንተ ዲያስፖሮች ይኸው እንዲህ ለምንጥስ ለምንጥስ ብር አውጡ፣ ለመከላከያ ለሀገሪቱ ለምንጥሴ ብር አውጡ እያሉ ብራችንን ከኛ ይቀፍላሉ፣ መልሰው ይስማማሉ። እኔ አንድ ሁለት ተብሎ ያወጣሁት ሁሉ ሂሳብ ይሰጠኝ። እውነቴን ነው። በዶክተር አብይ 62,000 ብር ኪሳራ ደርሶብኛል። ማርያምን ጠይቁልኝ፣ 62,000 ብር። አዎ እውነቴን ነው የምላችሁ።
62,000 ብር ኪሳራ ደርሶብኛል። ይሰጠኝ። እንዲህ ሊታረቁ እኔ 62,000 ብር ይሰጠኝ። አዎ፣ ለአባቴ አንድ ዓመት ቀለብ ይሆነዋል። ይሰጠኝ። እውነቴን ነው። ጠይቁልኝ ዶክተር አብይ አህመድን። በዚህ በጦርነት እኔ 62,000 ብር በፍቃደኝነት ነው። አሁን ደግሞ በፍቃደኝነት መልሱልኝ፣ በፍቃደኝነት እንደሰጠው። አዎ፣ እንዲህ ልትስማሙ ይሄን ያህል ሰው ስለምን ሞተ? ዲያስፖራው ስለምን ኪሱን ተበዘበዘ? ከዚህ በኋላ ግን የለሁበትም። በቃ ምን አገባኝ? አለሁበት ሀገር ላይ ምን አይነት መንግስት መጣ፣ ምን አይነት ድንጋጌ ተደነገገ ብዬ ነው እንጂ ጆሮዬን የማቆመው ኢትዮጵያ ላለ ፖለቲካ አይመለከተኝም አልኳችሁ። ይኸው እንደዚህ አድርጌ ከምላሴ ላይ፣ አዎ፣ ከምላሴ ላይ ቡሌ እየበላሁኝ ነው። ቡሌ እናንተ ቡሌ እንዲህ ይጣፍጣል። ይኸው እኔ ነው የምላችሁ፣ ስጠግቡ ቆሻሻ አትጣሉ። እኔ አሁን ትላንትና ስጠግብ የልጄንም ትራፊ የኔንም ትራፊ እንደዚህ አድርጌ ክድን አደረኩትና ፍሪጅ ውስጥ አሁን ሞቅ አድርጌው ስበላ እንዲህ ነው። ተጎድቻለሁ ዞላዬ፣ እውነቴን ነው የምነግርህ ወንድሜዋ፣ ወንድም አለምዬ መከታዬ፣ ተጎድቻለሁ፣ ግን ተምሬያለሁ። ከጉዳት ትማራለህ አይደለም? አዎ፣ ከጉዳት ትማራለህ። አዎ፣ እኔ ምን አገባኝ? ሸርታታ ሞላጫ ተልባ፣ ምድረ ተልባ ሁሉ የኢትዮጵያ ፖለቲከኞች ምድረ ሸርታታ ተልባ ሞላጮች አቋማቸው አይታወቅም። እውነቴን ነው የምነግርህ። አዎ፣ አቋማቸው አይታወቅም። አዎ። ምንም አቋማቸው አይታወቅም። እኛ እዚህ እንደ መወርወሪያ፣ እንደ ሸማኔ እንዲህ የሚያደርጋት ነገር አለች። እንደሱ ይወረውረው ወደዛ ሲሉን ወደዚህ፣ ወደዚህ ሲሉን ወደዚህ። ምድረ ሞላጫ የተልባቃ ሁሉ፣ ምድረ ሙልጭልጭ። እንደ ኢትዮጵያ ፖለቲካ አምናችሁ ከሰው እንዳትጣሉ። እውነቴን ነው። እንዳትጣሉ። ምን አጣላችሁ? እንደኔ ስርት እያደረጋችሁ ቡሌያችሁን። አዎ፣ ሲተርፋችሁ ደግሞ ቆሻሻ አትጣሉ። ጥሩ አይደለም። ግፍም የእህልም ግፍ አለው። ባክቴሪያ፣ ብላርዚያ፣ ጃርዲያ ምናምን እንዳትሉ የለም። ከቆሻሻ ገንዳ እያወጣ የበላው መቼ ጃርዲያን፣ ብልሃርዚያን፣ ኮሬላ፣ ጎሬላ መቼ ያዘው? አልያዘውም። የራሴ እንዴት ጃርዲያን ይዘኛል? ፍሪጄ አሁን ሞቅ አድርጌ ስበላ ጎመን አለበት፣ ክትፎ ምን የሌለበት ነገር አለ? ክትፎ አለበት፣ ድንች አለበት፣ ምንቸት አብሽ አለበት። የሌለበት ነገር የለም። አዎ። ተሸውጄ ነው ጎመን በጤና እስከ ዛሬማ ተሸውጄ፣ እንዳንተ ተሸውጄ። አዎ። እያወቅኩ በድፍረት ሳላውቅ በስህተት ላስቀየምኳችሁ ብሔር ብሔረሰቦች ይቅርታ። እውነቴን ነው የምላችሁ። የኢትዮጵያ ፖለቲካ ከዚህ በኋላ አድርጌ እንደ ፀጉር ከምላሴ ላይ ንቅል አድርጌ ጥያለሁ። አዎ። ሁለተኛው አይመለከተኝም፣ አይመለከተኝም አልኳችሁ። እንደው አያገባኝም። በቃ ጸሎት አደርጋለሁ ሀገራችን ደህና እንድትሆን፣ ማንም እንዳይሞት። ከዛ ውጭ ግን እንትና መንግስት ጥሩ ነው፣ ይሄኛው መንግስት ጥሩ ነው፣ ይሄኛው ለምንድን ነው ብዬ የኢትዮጵያ ሞላጫ የተልባ ገለባ ሁላ አቋም የሌላቸው አንተን አጋልጠው ዞር ስትል ማንም ከጀርባ የለም፣ ማንም ከጀርባ የለም። በቃ ሁለተኛ ኑሮ ራሱ ፖለቲካ ነው። የጀርመንን ኑሮ ራሱ ተዋግቼ የዕለት እንጀራዬን ይዤ ራሴን በልቼ ጠግቤ ቤተሰቦቼን ማስተዳደር ከቻልኩ ራሱ በቂ ጀግና ነኝ። አዎ እየበላሽ አለኝ። አዎ እየበላሁ ነው ቲጂዬ። እንዴ እውነቴን ነው። የድንች ቡሌ ግን ይቅርብኝ። ቡሌን ግጥም አይቤ ደግሞ ሲጣፍጥ ቆንጆ አይብ ነው የሰራው። አይብ ከዚህ በኋላ እኔ የሚጠበቅብኝ መስራት፣ አዎ፣ ራሴን መቻል። ምድረ ዲያስፖራ በ GoFundMe ሬሳህ የሚሄድ ሁሉ መንግስት ጠራኝ እያልክ በአበባ ጉድጓድ አበባ ንስንስ ነሄር ነው ልዩ አቀባበል ተደረገልን የምትል ሁሉ ጉረኛ። ስራ መጀመሪያ። ሬሳህ በ GoFundMe እንዳይሄድ ስራ መጀመሪያ። አዎ፣ ሰርተህ ዘመዶችህን እርዳ፣ ራስህን እርዳ። ባንዲራ እየያዝክ እያልክ ባንዲራ አትሽጥ፣ አትግዛ። አዎ፣ እውነቴን ነው። አሁን ደግሞ ቋጣሪ፣ እሰይ አባታችሁ ቋጣሪ አትሄጂም እንዴ? ሀገርሽ እኮ ጠርታሻለች። ኢትዮጵያ ስትጠራሽ አትሄጂም እንዴ ላላችሁ፣ አይ ኢትዮጵያ አይደለችም ለኔ ፕላን የምታደርግልኝ፣ ሀገሬን እወዳታለሁ። እኔ ነኝ መቼ ኢትዮጵያ መሄድና መቼ መሄድ እንደሌለብኝ ማውቀው ስላችሁ፣ ሀገራችን ለሀገርሽ ጥሪ ያልሄድሽ አንቺ ሰላማዊ ሰልፍ አትውጪ፣ የት አትውጪ። ፍራንክፈርት እኮ ሰላማዊ ሰልፍ እኔ ይኸውላችሁ፣ እኔ ሰላማዊ ሰልፍ አልሄድ፣ እድር አልሄድ፣ እቁብ አልሄድ፣ በቃ ራሴን ችዬ ነው እዛው። እንኳንም አልሄድኩኝ ሰላማዊ ሰልፍ። እናቴ ከፈጠረችኝ ሰላማዊ ሰልፍ ወጥቼ አላውቅም። እናቴ ከወለደችኝ እስካሁን ድረስ። ምን ሰላማዊ ሰልፍ አለ ሰላም በሌለበት አፍሪካ ሀገር ላይ እንኳን። እሰይ፣ እኔማ ወንድ ነኝ ጀግና። ዝም በል። ለወገንሽ ለአማራ ሕዝብ ድምፅ ሁኝና ዝም በል ወሬኛ። መጀመሪያ ጎጃምና ጎንደር እዚህ ወጥተው የሚሰዳደቡትን አስቁማቸው። ወሬ ያለብህ አስቁማቸው። ጎጃም፣ ጎንደር፣ ወሎ እነዚህ ሶስቶቹ የሚቦጣቦጡትን ማለት አስቁማቸው መጀመሪያ ሄድና shame on you። እዚህ ወጥተው ጎጃም፣ ጎንደር፣ ወሎ፣ ጎጃም፣ ጎንደር ሲሉ የሚውሉ ሁላ ጎጠኛ ሁላ መሀይም ምድረ መሀይም ሁላ። መጀመሪያ እንደ ሸዋ ልጆች ማለት ነው። እኛ የሸዋ ልጆች ጎጠኝነት አናውቅም። ጎንደርን በአናታችን ተተክለን ነው የምንወደው። ወሎን ሞተን ነው የምንወዳቸው። ጎጃሞችን ሞተን ነው የምንወዳቸው። እኛ የሸዋ ልጆች ማለት ነው። መጀመሪያ እንደ ሸዋ ልጆች አንዳንድ የጎንደርና የጎጃምና የወሎ ልጆች ከዘረኝነት ነፃ፣ ከመመቀኛኘት ነፃ ውጡ። መጀመሪያ ምቀኞች፣ እርስ በርሳችሁ የምትመቀኛኙ አፈር ብሉ። የአባቴ አምላክ። እነዚህ ነፃ ቢወጡ ራሱ የት ናት? ወሎዬ ናት። ከየት አባቷ መጣ? ጎጃሜ ናት። ከየት አባቷ መጣ ነው እያላችሁ እዚህ ተከፋፍላችሁ እስቲ መጀመሪያ ከምቀኝነት ውጡ። አማራ ድምፅ አይደለም የሚፈልገው፣ የሚከፋፈሉት ዝም ድምጻቸውን ቢያጠፉለት አማራ ነፃ ይወጣል። ግን አሉ በቃ ቆጭ ብሎ ለምን የጎጃም ሴት ተለወጠ ብሎ የሚያናድደው ጎንደር ያለ፣ ቆጭ ብሎ ለምን የጎንደር የጎጃም ሰው ስልጣን ያዘ ብሎ የሚያናድደው ወሎ እያለ፣ ለምን የወሎ ሰው እዚህ ደረጃ ደረሰ ብሎ የሚያናድደው ጎጃም ያለ። በቃ እነዚህ ሶስቱ ርኩስ መንፈስ። እኔ የምላችሁ እንደ ጎጃምና ጎንደር እንኳን ጎረቤት ስለሆኑ ነው። እንደው በኢንዱስትሪ ጎጃሚዎች ትንሽ እንደ ጉራጌ ነው፣ ፋብሪካ ምናምን ገንዘብ አላቸው። እና ጎንደሮች ደግሞ ታጣቂ ናቸው፣ ወንዶች ናቸው። ወለዮች ምን ሆናችሁ ነው አሁን እዛ ማዶ ሄዳችሁ ከጎንደር ከጎጃም ምናምን ጋር የምትጣሉ? ተራርፋችሁ ተቀመጡ። ከጎረቤታችሁ ከሸዋ ተማሩ። አያምርባችሁም? ማርያምን እጭ ምን ሆናችሁ ነው? እነሱ እኮ ጎረቤት ናቸው። በቃ የአባይ ምናምን ውሃ ሲያጠጡ ምናምን ወንዝ ምናምን ይገናኛሉ፣ ይተዋወቃሉ። እናንተ እዛ ማዶ ሄዳችሁ ምን ሆናችሁ ነው? እውነቴን ነው። አይ ለአማራ ድምፅ ሆኚ ሲሉ የአማራ የሚያስፈልገው የጎጃምና ጎንደር ወለዮች ሶስቶቹ፣ የሶስቶቹ ምቀኞች፣ ሁሉም አላልኩም፣ ምቀኞቹ ማለት ነው። ምቀኞቹ ምቀኛ አይናቸው ደም የሚለብስ፣ አንድ የጎጃም ባለሀብት ሲያይ የጎንደሩ አይኑ ደም ይለብሳል። አንድ የጎንደር ተኳሽ ጀግና ሲያይ ጎጃሙ አይኑ ደም ይለብሳል። አንድ የወሎ የሆነ ነገር ሲያይ ጎንደር፣ ጎጃም፣ እነዚህ ሶስቶቹ ማለት ነው። እንደ ሸዋ ልጆች እስቲ እንደው አሁን የሸዋ ልጆች አሉ እንትና እኔ ያላየኋቸው follow ያላረኳቸው ካልሆነ በስተቀር አሁን እኛ ሸዋዎች ኧረ በመድኃኒዓለም ኧረ ብርዛ እኔ አሁን ጎጃም ጎንደር ብዬ ስለጥፍ ጻርኩስ መንፈስ ሲያቀባጅረኝ ነው የሚያድረው ራሱ። እኔ ሁሉንም በጣም ነው የምወዳቸው፣ ሁሉንም አለ። ብዙ ጊዜ እንደውም ብዙ ሰው እኔ ወሎ እያድጎ ነው የሚያስበኝ። ለምን ብዙ በጣም ወሎን አብዝቼ ስለምወድ። ሰው ከራሱ አስበልጦ ወሎ የሌላን ሰው ሀገር ይወዳል። ግን እኛ እንዲህ ነን የሸዋ ልጆች። እና ተማሩ። ለአማራ የሚያስፈልገው እነዚህ ጎጠኞች ማለት ነው፣ ምቀኞች፣ ፖለቲካ አይደለም፣ ምቀኞች፣ የሰው ለውጥ የማያስደስታቸው፣ ጀግናም የኔ ጀግና ብቻ ይሁን፣ ሀብታምም የኔ ሀብታም ብቻ ይሁን፣ ኢንቨስተርም የኔ ኢንቨስተር ብቻ ይሁን፣ ባለስልጣንም የኔ ባለስልጣን ብቻ ይሁን፣ ጀግናም የኔ ጀግና ብቻ ይሁን የሚሉ social media ላይ ቁጭ ያሉ ወንድ አገረዶች፣ ሴት አገረዶች እነሱ ናቸው ዝም ማለት ያለባቸው ለአማራ እንትን ሲባል። አለዛ አማራ ማለት እታች የወረደው ምን ድምጽ ትሆነዋለህ? ራሱ ያውቃል ማድረግ ያለበትን፣ ራሱ ማድረግ ያለበትን ያውቃል። ምን አንተ እዚህ ስለ ጮክ አይደለም፣ በመጮህ የሚሆን ነገር የለም። እና እንደዛ እና አማራን እኔ የምተባበረው ጎጠኛ ባለመሆን ማለት ነው። ሁሉንም ውድድድድድ በማድረግ ተናደሩ። አው ጎጠኛ ካልሆንክ ዲቃላ ነው ትባላለህ። ለዛ ነው፣ ገብቶሃል አይደለ? አሁን ከኦሮሚያ ውስጥ የጅማ ልጆች ፍቅር ናቸው። ጅማና ሸዋዎች ፍቅር ናቸው። እና ብዙ ጊዜ ጅማና ሸዋዎች ዲቃላ ናቸው ይሏቸዋል። አዎ፣ የሸዋ ኦሮሞንና የጅማን ኦሮሞ ዲቃላ ይሏቸዋል። ለምን? እነሱ ጨዋ ናቸዋ። ሰው አይሳደቡ፣ ጎጠኝነት አያውቁ፣ በዘር በምን ምታው ግደለው አይሉ። ስለዚህ ዲቃላ ይሏቸዋል። አክራሪ አይደሉም፣ ፈጣሪያቸውን ይፈራሉ። ስለዚህ የሸዋም ሰው ዲቃላ ነው የሚሏቸው። እኛ ሸዋዎች ወጥተን እንዲበሉ እንዲበሉ አንልም ማለት ነው። ወደፊትም ልንልም አንችልም። ተማሩ፣ ሌሎቻችሁም ተማሩ። ገብቷችኋል? ተማሩ። መጥፎ አይደለም። አንዳንድ ጊዜ መጥፎ ነገር ከመጥፎ ሰው ከመማር ጨዋነት ከጨዋ ሰው ተማሩ። በቃ። ወይ። ቆይታም ብዬ ቡና ልጠጣ ነው። ግን በዛም በዚህም ያላችሁ ጎጠኞች እግዚአብሔር ልብ ይስጣችሁ። እኔ ግን ሁላችሁንም ወዳችኋለሁ። እና የኢትዮጵያ ፖለቲካ ከምላሴ ላይ አንስቻለሁ። አሁን አንድ ሙዚቃ ልጋብዛችሁ። ለዶክተር አብይ ጋብዙልኝ። እሺ፣ ለዶክተር አብይ የምጋብዙልኝ አንድ ሙዚቃ ልጋብዘው ነው አሁን። ይህን ሙዚቃ ወዬ፣ ይህን ሙዚቃ ለዶክተር አብይ ጋብዙልኝ። አዎ፣ ለዶክተር አብይ መጨረሻችንን ያሳምርልን ነጁ። አዎ፣ አሜን፣ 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 አሜን። እግዚኦ አሜን። አዎ፣ መጨረሻችንን ያሳምርልን። እኛን አባልተው አባልተው እነሱ ይታረቃሉ። ስንት ጓደኛ አጣን፣ ስንት ሰው አጣን። አባልተውን አጫርሰውን አጫርሰውን እነሱ መልሰው ይቅር ብያለሁ፣ ይቅር ብያለሁ ይባባላሉ። እኛን ጀግና በለው እንትን በለው የታበክ የታበክ በተራ ካሳቁን በተራ ካስለቀሱን በኋላ። ሳምሪ፣ was ist los heute mit dir? Was ist los heute mit dir?
Nix.
Ja, was ist das?
Probier mal.
Was ist das? Was hast du gemacht? Was hast du drin gemacht?
Nix. Probier mal.
Was hast du gemacht?
Ja. Aber das schmeckt mir trotzdem.
Samri, bitte, ich mag keine sowas.
Du.
Du hast gesagt, Aber warum du hast gesagt, Du hast gesagt, da.
Hätte ich ja getrinkt. Hätte ich ja getrunken.
Dann
Nur damit ich dich rein.
ውጭ አሁን። አንቀጭቅጆሻል ዛሬ።
Was?
Ruhe bitte፣ አትንቀጭቀጂ። ጉድ ፈላ። ልጅቷ experiment ላድርግ ብላ የእንትኑ እና ምን እያልኩኝ ነበር? ረሳሁት በቃ። አዎ፣ የኔ እናት እኛን አባልተውን አነጫጭተውን በተራ አስለቅሰውን በተራ አስቀውን በተራ አነቋቁረውን እነሱ ተስማሙ። የተጣሉበት ግልጽም አይደለም ለኛ። አዎ፣ እነዛ ሲገሉ እኛ ስናለቅስ፣ እኛ ስንገድል እነሱ ሲያለቅሱ ከረመ።
ጫንኩና ውሻ እንዳ ብዬ ጅብን ሳባ አልኩት። ሁለት ይሉኛል መንገድ አስቀሯት ያለው ለዚህ አይደለም። ሁለት ይሉኛል መንገድ ነው። ድሮውንስ ሰው ውሻን ሳብ ብሎ አህያ እንዳ ይላል፣ እንትን ጅብ እንዳ ይላል። ስጋን በአህያ ጭናችሁ ውሻን ከፊት እንዲስብ አድርጋችሁ ጅብን ከኋላ እንዲነዳ አድርጋችሁ እንዴት ይሆናል? አዎ ኢትዮጵያ እኮ የገጠማት እንደዛ ነው። ስጋ አማረኝና ላሜን አረድኳት፣ በአህያ ጫንኩና ውሻን ሳባልኩና ጅብ እንዳልኩት ሁለት ይሉኝ አይል ሁለት ይሉኝ ያቅ መንገድ አስቀሯት። በቃ መንገድ ላይ እኛን ጨረቃ ላይ ጣሉ። ስንቶች ስንቶች የምንዋደር ስንት ነገሮች አባልተውን አባልተውን ከሃይማኖት ነው በብሔሩ ነው፣ ኧረ በስንቱ ነው ያላባሉን። አሁን እነሱ ደግሞ መልሰው ታረቁ። እነዚህ ሞላጫ የቅቤ ቅል። አሁን አንድ ሙዚቃ ጋብዙልኝ ለዶክተር አብይ። እኔ ምን አገባኝ? አዎ ይሄ ሙዚቃ ጋብዙልኝ። አዎ። ይሄ ለዶክተር አብይ አህመድ ነው የምጋብዙልኝ። እውነቴን ነው። እኔ አልሰድበውም ምንም አልለውም። ብቻ ፍርዱን ከመድኃኒዓለም ያግኘው፣ የስራውን ይስጠው። ዛሬም በምድር ላይ ነገም በሰማይ።